ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። በዛሬው የድርብ ጀግና ፕሮግራማችን እንግዳ አድርገን ወደ እናንተ የምናደርሰው በቀለች ደምሴን ነው። በቀለች ደምሴ ምን ምን ስራዎችን ሰርታለች የሚለውን በዛሬው ዝግጅታችን እንቃኛለን። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በጣም ነው የማመሰግነው። መጀመሪያ የትምህርትና የአስተዳደግ ሁኔታሽን ከዛ ጀምረን ብናይስ።
የተወለድኩት በምስራቅ ሸዋ ዞን አዳማ ወረዳ ወንጂ ዲዲምቱ ቀበሌ ገበሬ ማህበር የሚባል ቦታ ላይ ነው። እንግዲህ አስተዳደጌም የመጀመሪያ ያው በሴት ትምህርት የኛ ማህበረሰብ አያምንም። በጣም አስቸጋሪ በሆነ ማህበረሰብ ውስጥ ነው እንትን ያልኩትና ሴትነትን በራሱ ከባድ ነውና በዚያው ማህበረሰብ ውስጥ የመጀመሪያ ተምሬ የጨረስኩኝ እኔው ነኝ። ያው ወንጂ ገፈርሳ የሚባል ትምህርት ቤት ነው ተምሬ እንትን ያልኩት። ከዚያ TTI ተማርኩ። Teacher training ማለት አስተማሪ ሆኜ ወደ መተሐራ አካባቢ ተመደብኩኝ ማለት ነው። በጣም ብዙ አስቸጋሪ ሁኔታዎችን አልፌ ያለው እዛው ተምሬ ነው እንግዲህ ወደዚህ ወደ እንደገና ደግሞ ወደ ዲግሪንም ወደ መስራቱ የመጣሁት። የትምህርቴ ሁኔታ ይሄንን ይመስላል።
በምትማሪበት ሰዓት ሴቶች የሉም ማለት ይቻላል። ምክንያቱም በርካታ ሴቶች ወደ ትምህርት ቤት የማይሄዱበት ጊዜ ነበረና አንቺ ደግሞ የማታ ትምህርት ነበር የምትማሪው የነበረው። በዚያን ወቅት ያጋጠመሽ ነገር አለ እስቲ የምታስታውሹ?
ሴት ልጅ ተምራ የት ትደርሳለች የሚል አመለካከት በማህበረሰቡ ስላለ ሴትን ማስተማር ማህበረሰቡ አይፈቅድም። እንደገና ያው ቤተሰብም ራሱ የስራ ተጽዕኖም አለ። የገበሬ ልጅ ነኝ። አርማለሁ፣ ምግብ አዘጋጃለሁ፣ ለገበሬዎች አደርሳለሁ፣ ማሳ ውሃ ቀዳለሁ። ብዙ ያለው ሸክም ሁሉ በእኔ ላይ ነበር ያለውና ቀን ስራ አለ ተባለ። ስለዚህ እሺ ማታ ልማር አልኩኝ። የማታ ገባው ማለት ነው። ማታ ማታ ወደ 4 ኪሎ ሜትር ነው ሄጄ የምማረው። ምሽት ከገጠር ወደ ከተማ ወንጂ ከተማ የሚባለው ላይ ነው የምማረው። በዚያ ጊዜ እንግዲህ ደብተር አንዳንዴ ደብቄ ነው የሚሄደው እዚህ ውስጥ ከትቼ፣ ለምን ይሰድቡኛል። በቃ ሴት አሁን የሆነ ነገር ልትሆኚ ነው፣ ዲቃላ ልታመጪ ነው፣ ቤተሰብ እንዲህ ልታደርጊ ልታሰድቢ ነው ይላሉ። ጎረምሶች መንገድ ላይ ይጠብቁኛል። ድንጋይ አሁን ያው እግሬ ላይ እንትኑ አለ፣ ጠባሳው አለ ከኋላ፣ ቁሚና አዋሪኝ ሲሉኝ ልክ እኔ ጋሪ ፈረስ ጋሪ እንዲገጠምለታል ወደፊቱ እንዲያይና ብዙ ጊዜ አመለካከቴ እንደዛ ነው። ወደፊቴ በቃ የሆነ አላማዬን ሊያስተኝ ይመጣ ነገር ስለሆነ ብዬ ስለማምን ቆሜ እንኳን አላናግርም። ያው ድንጋይ ይወረውራሉ። ያንን ድንጋይ እያሸውኝ እያለቀስኩኝ ነበረ የሚሄደውና በቀጣዩ የቀን ትምህርት ገባው ማለት ነው።
ምን ምን ስራዎችን እንድትሰሪ ነው የሚያስቀሩሽ ከትምህርት ቤት? ቀን እየሰራሽ የምትውያቸው ስራዎች ምንድን ናቸው?
ውሃ ቀዳለሁ። ረዥም መንገድ ሄጄ ነው ውሃ የምቀዳው በቀርበታ ወይ በጀሪካን እንደዚህ። ቤት ውስጥ እናቴ ጠላም እንዲህ ትጠምቃለች። እንኩሯን እኩራለሁ፣ ጌሾ እንጀራ ሌሊት ከሌሊቱ 9 ሰዓት ነው ተነስቼ የምጋግረው። በጣም ብዙ ገበሬዎች አሉ። የገበሬ ቤት ነው። ከ20 ቤተሰብ በላይ ነበረ አባቴ ያስተዳድር የነበረው እና ለእነዚህ ሁሉ ዳቦ ለብቻ ነው የሚጋገረው። እንጀራ ጋግራለሁ። ጠዋት 2 ሰዓት እነሱ ከእንቅልፍ ሲነሱ ሁሉን ነገር ጨርሼ አዘገጃጅቼ ትምህርቴን ስጀምር አብሶ ሊጤን እንኳን ሳልታጠብ ነበረ ወደ ትምህርት ቤት የሚሄደው። ከዛ ስመጣ ደግሞ እንደገና ውሃ በጣም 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 ትልቅ እንትን ነበረ፣ ይርቃል። ምክንያቱም እናቴ ጠላ ስለምጠምቅ ውሃ ያስፈልጋል። እንደገና ብዙ ሰው አለ በጣም እና አመላልስ ነበር። ከዚያ ባለፈ ደግሞ የእርሻ ጊዜ ለገበሬዎች ምግብ አዘጋጃለሁ። አሁን ምግብ ማድረስ እና አረም የተወሰነ በጣም የገነነ እንኳን ባይሆን አርም ያለው በእርግጥ more ግን የቤት ውስጥ ስራና የውሃ መቅዳት ጊዜን በጣም ይወስድ ነበረ እና እናቴ ስራ እንድትሰራ አልፈቅድም። በጣም እናቴን በጣም ወዳታለሁ። ይህንን በመስራት ነበረ ጊዜ ከምሽቱ 4 ሰዓት ነው ማርፈው ማለት እችላለሁ። ትምህርት መጀመሪያ በጣም ጥሩ በደረጃ ነበረ ማልፈው። እስከ 12ኛ ክፍል አንደኛ ነው የወጣሁት። ለዩኒቨርሲቲ ስጠበቅ ውጤት ቀረብኝ እና በጣም ከባድ ጊዜ ነበር። ያም ለእኔ በጣም የሚያሳዝን ያለፍኩበት ሁኔታ እና ቢሆንም ግን teacher አንድ አመት ካረፍኩ በኋላ የመምህራን ማሰልጠኛ አዳማ teacher training የሚባል እዛ ገብቼ 9 ወር 10 ወር ሰልጥኜ ከዛ ወጣሁ። ስወጣ ቀጥታ መንግስት ወደ እኔ ላከኝ። ወደ መርቲ ጮሬ የሚባል ወደ መተሐራ ነው አንድ አመት የሰራሁትና አንድ አመት እዛ ነው። 5 አመት ደግሞ ጉዲና ቱምሳ ፋውንዴሽን የሰራው ትምህርት ቤት ወደ ከረዩ ውስጥ ኤቢቲ ይባላል ቦታ፣ እዛ ነው 6 አመት መንግስት ልኮኝ ያገለገልኩት።
ወደ በጎ አድራጎት ስራስ እንዴት ነው የተሰማራሽው?
የተወለድኩበትና ያደግኩበት ማህበረሰብ የሚያሳዝን ኑሮ ነው የሚኖሩት። መሬት አላቸው፣ መሬት አላቸው። አብሶ በክረምት አካባቢ መሬቱን ከሌላ ቦታ መጥቶ ሰው ይኮናተራል። ከነሱ ላይ ኮንትራት ይሰጡና ክረምት ላይ የተወሰነች ነገር ነው ያቺ ብር ታልቃለች። እሱም ሆኖ ደግሞ ወንዶች በዚያ አካባቢ መጠጥ በጣም ይጠጣሉ።
Burden ኡ የሚመጣው ሁልጊዜ በሴቶች ላይ ነው። ልጆች አሉ በጣም ከ5 እስከ 7 እስከ 12 ቤተሰብ የሚያስተዳድሩ፣ ምክንያቱም family planning በዛ ጊዜ የለም እንደዚህ። እና ይሄ ሁሉ ጭንቀት የሚመጣው በሴቷ ላይ ነው። እና ሴቷ አሁን እህሉም የለም ቤት እንግዲህ ያልቃል። ክረምት ክረምት ተሽጦ መሬቱ ኮንትራት ተሰጥቷል። በቀጣይ ብዙ እንትን አይኖርም። እዛ ምንድን ነው የምታደርገው ሴቷ ግራ ሲገባት እንጨትና ከሰል፣ እንጨት በመሸጥ ከሰል በማውጣት እንደዚህ ለልጆቿ ዳቦ መግዣ ትሰራለች፣ እንትን ትላለች። ያንን ይዛ ትመጣና ትንሽዬ ዳቦ አለ፣ ቢጥሌ ይሉታል። በሱ የሆነች ትንሽ ናት፣ 25 ሳንቲም ነው አንዱ። እሱን ምናልባት እንግዲህ ወይ 2 ብር ወይ 4 ብር ካገኘች ገዝታ ትመጣና ለልጆቿ ሰባብራ ትሰጣለች። አያጠግብም። በጣም ያስለቅሰኝ ነበረ። እና በተቻለኝ አቅም ከእናቴ ስር ሽሮ፣ በርበሬ የምችለውን እንጀራ እየሰረቁ ሰጥ ነበር በዚያ ጊዜ በልጅነቴ ማለት ነው። እና ይሄ ነገር ሲያልፍ ግን ውስጤ ላይ ለውጥ የሚል ነገር በለውጥ በጣም አምናለሁ። እና ለምንድን ነው የተፈጠርኩት? እኔ በቃ የሆነ ነገር ለውጥ ማምጣት አለብኝ። እኔ አሁን እዚህ ጋር ተወልጃለሁ፣ ብቻ ሆነ አግብቼ እንግዲህ ብዙ ነገር መጥቷል። ከትዳር ሊጠልፉኝ ፈልጓል። ብዙ ነገር እምቢ ብሎ ነው አባቴ። እና ከዚያ ሁሉ አልፌ እንዲህ ከሆንኩኝ ግን ለውጥ ማምጣት አለብኝ የሚል ውስጤ ላይ ሁሌ ይጮሃል። እኔ ጋስ ምን አለ? እኔ ውስጥስ ምን አለ? እስቲ ይሄንን ችግር ምን አድርጌ ልፍታው በሚል ነበርና ደሞዜ ያኔ እንግዲህ ስንት ነበረ? 305 ይባልና ከሱ ላይ ተቆራርጦ 272 ብር ከ30 ሳንቲም እጄ ላይ ደርስ ነበር። ልክ ያንን ብር ሳገኝ ውስጤ የነበረው ጩኸት በቃ እዛ አንደኛ ሲጠሉኝ ነበረ፣ ሴት ተምራ የት ትደርሳለች በሚለው። እኔ ግን በጣም ወዳቸው ነበር በጣም፣ ምክንያቱም ባለማወቃቸው ነው ይሄንን ያደረገው እንጂ ቢያውቁት ኖሮ እንዲህ እንትን አይሉኝም ነበር በሚል። ስለዚህ ቀጥታ ያችን 272 ብር ከ30 ሳንቲሟን ይዤ ወደ ተወለድኩበት ቦታ ዲዲምቱ ወደሚባል ቦታ ነበር የሚሄደው። ከዛ በ2 ብር በ5 ብር እንደ ቤተሰብ ብዛት ማለት ነው፣ በ10 ብር በ15 ብር እየከፋፈልኩኝ ለሴቶቹ ሰጥ ነበር። እፎይታን አገኛለሁ፣ ደስታን አገኛለሁ። በጣም ውስጤ በጣም እንትን ይል ነበርና ያው ሰዎች ሞኝ ነሽ፣ ምንድን ነው ለራስሽ እንዲሁኝ ብዙ የሚባል ነገር አለ ማለት ነው። ከዚያ ጀመርኩኝ እና እንደገና ትምህርት ቤቱ ጉዲና ቱምሳ ያልኩሽ በሴቶች የተቋቋመ NGO ነው። አስቴር ጉዲና እና ሌንሳ ጉዲና እንደገና ደግሞ ወይዘሮ ወርቅነሽ ቤጊ የሚባሉ በዛ ውስጥ የዚያ መስሪያ ቤት እሷ ማናጀር ነበረች እና እነሱንም አይ ነበረ ብርታታቸውን፣ ጥንካሬያቸውን። ወደዛ ሲሄድ አብሶ ተዛውሬ በቃ ሴት ትችላለች፣ መምራት ትችላለች የሚለው more በውስጤ እንዲዳብር ሆነ። እነሱንም እነግራቸው ነበረ። በወቅቱ እነሱ ያው ፈንድ ስላላገኙ በዛ ሊረዱኝ አልቻሉም። ግን ወይዘሮ ወርቅነሽ ቤጊ ማረሳው በዚያ ሰዓት እንዲህ ስነግራት 900 ብር ሰጠችኝ። 900 ብር ለእኔ 9 ሚሊዮን ነበረ። በጣም አለቀስኩ፣ ደስ አለኝ። ግን ወስጄ ሄድኩና ያንን ሴቶች ላይ ያንን ጀመርኩ ማለት ነው። በሱ ጀመርኩኝ፣ ለሴቶች ማድረግ የሚገባኝን አረኩ። እንደዚህ በቃ የሚሰጥ እንደገና ደግሞ 150 150 ብር የመንግስት መምህራን ደሞዛቸው ያው ይቀንሳል፣ NGO ላይ ሲሆኑ ትንሽ ይጨምራል። ስለዚህ እኔ በመንግስት ነው የሄድኩት። እዛ ጋር ደግሞ በ NGO የተቀጠሩ አሉ። የእነሱ ደሞዝ ከፍ ስለሚል ጉዲና ቱምሳ ለመንግስት መምህራን 150 150 ይደጉመን ነበረ እና ያንን 150 ብር እዛ እንዲይዙና ብር እንዲያበድሩኝ እንትን አልኩኝ ማለት ነው። 1000 ብር እንዲያበድረውኛል እና በምናምን አለው በትንሽ ብር ሰው ለውጥ ማምጣት ይችላል። ስለበዛ አይደለም።
900 ብርም እርስዎ ነው ያበደሯት እና እንዴት እንደሚያውቋት ይንገሩኝ መጀመሪያ።
በቄን ያወቅኳት እኔ ጉዲና ቱምሳ ፋውንዴሽን ውስጥ ሰራ ነበረ። እዛ መምህር ሆና ተቀጥራ ነው ያየኋት። በቄ የተለየሽ ናት። በጣም ጠንካራ ሰራተኛ ናት። በጣም ትሁት ናት። በጣም ሩህሩህ ናት እና ሳያት ውስጧ ያለውን potential ነው ያየሁት። ይሄ የመምህርነት ብቻ ሳይሆን ለሰዎች፣ ለከረዩ ልጆች፣ ለከረዩ ሴቶች ያላት ልብ የተለየ ነበረ። ያንን ስላየሁኝ ጠርቼ አናገራታለሁ፣ አበረታታታለሁ። ይሄ ከመምህርነት አልፎ community ውስጥ ገብቶ የመስራት፣ ሴቶቹን የማበረታታት፣ ልጆቹን ደግሞ ከእሷ ጋር እንዲቆሙ በማድረግ ወንዶቹ ያልሰሩትን፣ እዛ ተመድበው የነበሩት ባለሙያዎች ያላደረጉትን እሷ አልፋ ትሰራ ነበረ። በዚህ ነው የኔን በቃ ልብ የወሰደችው በዚህ ነው፣ ጠንካራ በመሆኗ፣ ሴት በመሆኗ። ሁል ጊዜ ደግሞ አንድም ቀን ለእኔ ምንም አድርጉልኝ ብላ አታውቅም። ሁልጊዜ ትነግረኛለች። አካባቢ ያሉ ሴቶች ተርበዋል፣ ልጆች እንደዚህ ሆነዋል፣ እንደው ምን ላድርግ ትለኛለች። እና ያ ራእዩዋ በቄ ትችያለሽ፣ ነገ ትልቅ ቦታ ትደርሻለሽ፣ በርቺ እላት ነበረ። እና የእሷ ለቅሶ፣ የእሷ እንባ፣ የእሷ መጨነቅ ነው። እስቲ የሆነ ነገር እንደው በዚህ እንኳን ብታረጊ ብዬ ነው የሰጠኋት። እኔ ይሄን ያህል ለውጥ ያመጣል ብዬ አይደለም፣ ጭንቀቷ ነው ያስጨነቀኝ። ጀግና
መምህርም ሆና ያው ደሞዟን ሁሉ ትሰጣለች።
ያ
እንደገና ደግሞ ወርቅ ግዢ እስቲ እንደ ሌሎቹ ሴቶች ተብላም ሄዳ ስጠይቅ 800 ስትባል እንዴ 800 እኮ ለ800 ብር ለስንት ሴቶች ሰጣለሁ ብላ ጥላ ሄዳ የመጨረሻ ሽልማት ጊዜ የተሸለመችበት አለና እስቲ እሱን ያስታውሳሉ?
አዎ፣ እሱ እንዴት ነው ጠንክረው የሚሰሩ መምህራንን እኔ ነበርኩኝ ሽልማትም ማዘጋጀው። በቄን ደግሞ በቀን በቀን የምትሰራውን አያለሁኝ። እሷ መምህር ናት። ወጥታ እርሻ ይሄ የጓሮ አትክልት እንዲተክሉ አድርጋ ልጆቹን ከረዩ ውስጥ በፍጹም አይቻልም ብለው ወንዶቹ የተዉትን፣ እሷ ግን የተለየ ነገር ነው ያሳየችን። እንደገና ክፍል ውስጥ ገብታ ስታስተምር performance ዋ ከማንም ወንድ መምህር የሚበልጥ ነው እና በብዙ መንገድ ስለማይ ሴቶችን ደግሞ ማበረታታት ለእኔ ራዕዬ ነው። በቄ መሸለም አለባት ብለን አንደኛ እሷ ሆነች፣ ሌላ ሁለት ወንዶች መምህራን አድርገን አስቴር ጉዲናና ከሌንሳ ጉዲና ጋራ ተማክረን ወርቅ ሸለምናት የመጀመሪያ ዓመት። በሚቀጥለው ዓመት ደግሞ bracelet ተሸለመች። እንደዚሁ እያልን እንግዲህ የእሷ performance እየጨመረ ነው የሚሄደው። ሁል ጊዜ ያላሰብነውን ነገር ነው የምታደርገው። ልጆቹን የከረዩን ልጆች የመጀመሪያ ተማሪዎች ስለሆኑ ለዛ ህብረተሰብ እንደ ታላቅ እህት እንደ እናት ክፍሏ ቢመጡ አታባረራቸውም። እግራችሁ አቧራ ነው አትላቸውም። ግማሹ አልጋው ላይ ይሰፍራል፣ ግማሹ መሬት ይቀመጣል። ሁሉንም ግማሹን ፀጉሩን ትደባብሳለች፣ ግማሹን ሲታመሙ ታሳክማለች። እና ያ ርህራሄዋ መቀጠል አለበት የሚል ነገር በውስጤ እንትን አለ። ይሄንን ነገር ደግሞ ከአለቆቼ ጋርም ስነጋገር እነሱም ደግሞ የእሷን እድገት ነው የሚፈልጉት እና በዚህ መልኩ ነው።
ብርቱ የሆኑ ሴቶችን ከነሱ ጋር መሆን በጣም ደስ የሚያሰኘኝ ነገር ነው። በቄ ደግሞ በድርጅቷ ትውልድን የማዳን፣ ትውልድን የመለወጥ፣ ትውልድ ላይ የመስራት ስራ ስለሚሰራ ያ በውስጥ ያለውን በማህበረሰብ መካከል ማየት የሚፈልገውን ነገር ለመስራት የሚያስችል ቦታ የማገኘው በእሷ ድርጅት ውስጥና ከእሷ ጋር መሆን ራሱ በተለየ መንገድ የማሰብና የመነሳሳት ለለውጥ ነገሮችን ይለወጣል ብሎ ማሰብንም ለዛ የሚያበረታታ አይነት ሁኔታ ያላት ሴት ናት እና በዚህ አይነት ሁኔታ ነው የተገናኘ ነው።
በምን አይነት በጎ አድራጎት ስራዎች ላይ ነው የተሰማራሽው? እሱን እኔና ሰገዳ ደግሞ እንዴት እንደተመሰረተ እኒ
አዴ ወርቅነሽ ቤጊ፣ ሌንሳ ጉዲና እና አስቴር ጉዲና እንድማር እድል ሰጡኝ ማለት ነው። ዲግሪን እንድማር በእነሱ እንኳን ትምህርቴን አቁሜ ማስተማሬን አቁሜ 4 ዓመት አስተማሩኝ። ያኔ እዛ እንግዲህ ሳስተምር donor ኦች እዛ መጥቶ ያዩ ነበረ። እኔ እያስተማርኩ እኔው ጋር ቀሩ። እኔው ጋር ቀሩ ማለት በቃ ተማሪዎች እጃቸውን ያወጣሉ፣ teacher teacher ይላሉ። እኔ ከተማሪዎቼ ጋር ነኝ። መጨረሻ አንዱ አስቆመኝና ሊዮ ይባላል፣ አሁን በህይወት የለም። ምንድን ነው graduate ያደረግሽው አለኝ በእንግሊዝኛ። ኧረ እኔ training ነው የወሰድኩት አልኩት። ምንም graduate አላደረግኩም። ከዛ major course minor course አለኝ። ምንም major course minor course ም የለኝም። ከዛ በቃ በጣም እንትን አለ። ፎቶ አነሱ ምን ብሎ ከዛ ወጡ። እኔ ማቀው ይሄንን ነው እንግዲህ ምን እንደታሰበ በዛ ሰዓት። ከዛ ከወጡ በኋላ እንዳልኩሽ ጉዲና ቱምሳ ትምህርት ቤቱን እንድገባ ለእኔ እንትን አለልኝ። ገባሁ አዲስ አበባ ማለት ነው ዲግሪን join ለማድረግ። በሁለተኛ ዓመት ተማሪ ሆኜ እነዚህ ፈረንጆች ተመልሰው ይመጣሉ። ሳይመጡ በፊት ግን አንድ ቃል ጽፎልኝ ነበረ። ወይዘሮ ወርቅነሽ ቤጊ በእኔ ህይወት ትልቅ ስፍራ ያላት እናት ናት ለእኔ። ኢሜይል ምን እንዴት እንደሚጻፍም አላውቅም በዚያ ሰዓት እኔ ምንም ማለት ነው። እና እነዚያ ፈረንጆች ያቺን ልጅ እንፈልጋታለን ታግኘን ብለው ኢሜይል ለሷ ስጫት የኛን ኢሜይል ብለው ያው ኢሜይል ተሰጠኝ። ያንን ኢሜይል ስጽፍ ራሱ ፈረንጁ ብዙ ነገር ጻፈ።
ብዙም ላላቅ እችላለሁ ያኔ፣ ግን አንድ ነገር ብቻ መለስኩለት። "What's your vision?" የሚለው ነገር ገብቶኛል። "My vision is there to support my community፣ ራእዬ ህዝቤን መርዳት ነው" የሚል ነው። ይሄን ካልኩ በኋላ ትንሽ በመሀል gap ነበረ። ግን ያው መጡ እነኚህ ፈረንጆች። ሲመጡ አንደኛው ፈረንጅ ሌስ ዳንፎርድ ይባላል፣ ቴፕ ይዞ ሊመጣ ከካናዳ። አንደኛው ደግሞ 1000 Canadian dollar check፣ Christmas ነው፣ ገና ገና ነው፣ እንደ Christmas gift ነው እንደዚህ ሰጠኝ። እሱ ልክ ያንን ቴፑን ፈልገዋለሁ፣ መዝሙር ማድመጥ ፈልጋለሁ በሱ ብዬ እንትን አልኩና እሱ ለራሴ ወይዘሮ አስቴር ጋር ሄድኩኝ። አስቴርና ሌንሳ ጋር ሄጄ እንዲህ አይነት ነገር መጥቶልኛል እና ይሄ ቼክ ነው የተሰጠኝ። ይሄንን ነገር ግን ለራሴ መጠቀም አልፈልግም። በእርግጥ ብዙ ጉድለት ይኖረኛል፣ ግን ይሄን መጠቀም አልፈልግም። እንዴት ላድርግ አልኳቸው። ከዛ መሩኝ ማለት ነው። እዚህ ንግድ ባንክ ላይ እንዲያውጭ account አውጥተሽ ያንን ቼክ እዚህ deposit አድርጊ ያሉኝ። እዛ deposit ካረኩ በኋላ ያ 1000 Canadian dollar 7000 ሆኖ መጣ። ያኔ የካናዳ ዶላር 7 ብር ነበረ። ከወር በኋላ 7000 ሆኖ ሲመጣ ያንን ብር ነው እንግዲህ ይዤ ቀጥታ ወደ ዲዲምቱ ወደ ተወለድኩበት አካባቢ ሄድኩና ሊቀመንበሩን አቶ ታዬ አለሙ ይባላል። አቶ ታዬ እባክህን 10 ሴቶችን ስጠኝ፣ ልረዳ እፈልጋለሁ። ያለኝ ብር ይሄ ነው እና በዚህ ብር ግን ለራሴ ምንም ማድረግ አልፈልግም፣ ስጠኝ ስለው በቀለች ሁሉ ሰው ድሃ ነው፣ እንዴት አድርጌ ነው እኔ የምሰጥሽ አለኝ። ከዛ ያው በሆነ እንትን 184 ሴቶች በእንትን አሉ፣ አውጣልኝ እንዳለ አልኩት። እነሱን እሱ አወጣ። 184 ሴቶች ያውቁኛል፣ በእንጀራው፣ በሽሮ፣ በምኑ፣ በ2 ብር፣ በ5 ብር፣ በ15 ብር ያውቃሉና እነሱ ከእነሱ ውስጥ ነገርኳቸው። ይሄን ነው ወዳችኋለሁ፣ ግን በአንድ ጊዜ ለእናንተ ምንም ማድረግ አልችልም። እግዚአብሔር ከረዳኝ ግን ሁላችሁ ጋር ደርሳለሁ እና ሳትቀናኑ 10 ሴት ስጡኝ አልኩ። በዛ ሰዓት እነሱም ሰጡኝ 10 ሴት። ለነዛ 10 ሴቶች 10 ጥጆች 500 500 ነበር ያኔ ተገዛ። 5000፣ 2000 ሲቀር ጉሎ ፍሩሽካ የሚባል የነሱ የከብት መብል እሱን ገዝቼ እንትን አልኩ። ፎቶ አንስቼ ወደዛ ወደ ፈረንጁ ላኩ። ከዛ ይሄ ስራ እንግዲህ እንደዚህ ቀጠለ ማለት ውስጤ ላይ እንግዲህ ምንድነው ትውልድን መታደግ የሚል አለ። ዛሬ Save Generation Development Association የሚባል ድርጅት ነው መስርቼ አሁን በሱ ውስጥ እያገለገልኩ ያለሁት ማለት ነው። እና ሰገዳ Development ነበር በፊት የሚሉን፣ አሁን Save Generation Development Association ወይም ሰግዳ ይባላል። ያ በ10ሩ ሴት የጀመረው በእንትን ነበረ፣ ወደ license ሳይመጣ ማለት ነው። ግን እነኚህ ፈረንጆች አሁንም communicate ያደርጉኝ ነበረ ማለት ነው። በዛ ወቅት ያው license ስለሌለኝ እንዴት ይሻላል በቀለች፣ በቃ ይሄን ህዝብሽን መርዳት እንፈልጋለን አሉ። ከዚያ ጉዲና ቱምሳ መጀመሪያም ጠይቄው ነበረ። ጉዲና ቱምሳ መጥቶ እንዲያግዙኝ ፈንድ ስላላገኙ ነው። እነሱን ተጠየቅኩኝ። በእነሱ ስር እናደርግ ሲሉ በጣም ደስ ይለኛል፣ ምክንያቱም የምፈልገው ህዝቤ እንዲረዳ ነው አልኩኝ። በዚያ ወቅት በጉዲና ቱምሳ ትምህርቴንም graduate አድርጌ ከወጣው በኋላ ኃላፊነቱ ለእኔ ተሰጥቶኝ ገንዘቡ በእነሱ እየመጣ እዛ ጋር ትምህርት ቤቶችን፣ ውሃ አሁን እንዳለሽው በተወለድኩበት ቦታ የመጀመሪያ ስራ ተሰራ ማለት ነው። እዛው እየሰራው ከእነሱ ጋር እንዲህ እንትን ነበርና ሰፊ ነገር ነው ውስጥ ያለው እና መድረስ አለብኝ በሚል ያ Save Generation የሚለውን ነግሬያቸው ለእህቴ አስቴርም ለሌንሳም እንደዚህ አይነት ነገር ውስጥ ያለ መስራት እፈልጋለሁ ብዬ በ2008 እንደ ፈረንጅ አቆጣጠር ሰገዳ Development Association የሚባል ድርጅት መሰረትኩ ማለት ነው። ከእነሱ ጋር 2 ዓመት ከሰራው በኋላ ፈረንጆቹም አሁን experience ስለሆንሽ ወደ ራስሽ እንድትገቢ በሚል በዛ ወጣሁኝ። ብዙ ስራዎችን እየሰራ ይገኛል ማለት ነው።
ወደ 13 ዓመት ነው ማለት ነው።
አሁን 13ኛ ዓመታችን ነው።
ዓመት ወደ ምስራቅ ሸዋ ዞን ወንጂ ዲዲምቱ ሄደን በዛ አካባቢ ውሃ እንደገና ደግሞ ለ high school ደግሞ ኮምፒውተር የሰጠሽበትን ፕሮግራም አይተናል። እሱም ፕሮግራም ደግሞ እስቲ ተከታትለን ተመልሰን እንገናኛለን። አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የምንጠጣ የነበረው አዋሽ ይኸው የሚታየው የቆቃ ግድብን ውሃ ነው የምንጠጣው። ያው እንግዲህ አህያም ፈረስም በግም ከብትም የሞተበትንም የሚጠጣውንም ከከብት ጋር ነው የምንጠጣው። ልብስ እንኳ ብናጥብ የማይነጣ፣ ለሆዳችን ደግሞ ያው ስንት ትላትሎች አሉ። የገጠር ሰው ደግሞ ማጣሪያ የለውም። አፍልተን እንኳን ለመጠጣት አይመቸንም። ከኑሯችን ጋር የተመቻቸ ስላልሆነ ግዴታ ነውና እሱኑ ነው የምንጠጣው። እሱኑ ነው የምንጠጣው። ያው እንግዲህ ከብዙ አመት በኋላ ለዛም እናመለክታለን፣ ለሚመጣ ሁሉ እናመለክታለን። ንጹህ ውሃ እንፈልጋለን፣ መንገድ እንፈልጋለን፣ ትምህርት ቤት እንፈልጋለን ብለን ብንልም ብዙ ተሰሚ አላገኘንም ነበር። ልጆች ካለን ልጆቻችን ተማሪ ልጆቻችን ገና ውሃ ልከን ከዛ መጥቶ ነው ትምህርት ቤት እንኳን የሚሄዱት። ሰዓት እላፊ እንኳን የሚሄዱባቸው ጊዜ አለ። እኛም ደግሞ ልጅ እኔ አሁን በፊት እርጉዞኝም ልጅም ወልጄ በጀርባዬ አዝዬ ሁለት አህያ ሶስት አህያ ነድቼ ከዛ ከምታየው ቦታ መቼስ ቢያንስ ወደ ግማሽ ሰዓት ያስኬዳል መሰለኝ እና ሄጄ ነው የምቀዳው። ለዛውም መቅዳቱ ሳይሆን የተበጠበጠ ሰው ሞቶበት ይመጣል። የሰው ሬሳ ይዞ ይመጣል። ከብት ይሞታል። የከብት ሬሳ ይዞ ይመጣል። አህያ ይሞታል። ያንን ሁሉ ችለን ግዴታ አማራጭ ስለሌለ እሱን ነበር የምንጠጣ ነበር።
ገንዘብ ባይኖረንም ጉልበት ስላለን በጉልበት መሳተፍ ያለብንን ነገሮች ተሳትፈን፣ ለምሳሌ እንትን ሲገባ፣ ውሃ pump line ሲገባ እሱን ቁፋሮው ይህንና ይህን የመሳሰሉት በጉልበት መደረግ ያለበትን ነገሮች ሁሉ ተሳትፈን አድርገነው ከእሷ ጎን ተሰልፈን ይህን ውሃ ንጹህ ውሃ ልናገኝ ችለናል።
እቺ ልጄ እኛ ሀገርም ተወላጅ ስለሆነች የአካባቢውንም የልብ ትርታ ችግርንም ስለምታውቅ ቀደም ብላ ለኛ ትምህርት ቤት ነው የከፈተችው። ሱቅም ከፍታልን ነበረ፣ ሱቅም ሰርታልን ነበረ። ሌላም ብድርም በገንዘብም ሰጥታን፣ በጎች ሁላ ገዝታ ሰጥታን ነበረ። እንግዲህ ያው አልተመቻቸም። እሷ እንዳሰበችው እኛ አልሆነልንም። ምክንያቱም እሷም ደግሞ ለብዙ ሰው ለማዳረስ በጣም ይከብዳል እና ከዛም በኋላ ትምህርት ቤቱንም ሱቁን ከሰራች በኋላ ትምህርት ቤት ነው የሰራችልን። ከትምህርት ቤቱ ደግሞ መቀጠል ውሃ ነው ያስገባችልን። ውሃው እዛ ታች ነው። እንዳውም አጋጣሚ ሆኖ እኛ ማሳ ላይ እኔ ማሳ ላይ ነው የተቆፈረው። ውሃ ጥሩ ውሃ ተገኘ። ያንን ውሃ ዛሬ በገንዘባችንም ገዝተን ቢሆን ጥሩ ነው፣ በደንብ ነው የምንጠቀመው። እንኳን እኛ አንዳንድ ጊዜ የከተማ ሰዎች ውሃ ሲጠፋባቸው የኛ ዘመድ የሆኑ ባካችሁ ላኩልን የባቲ ቦራ ነው ውሃ እያሉ በአህያ እንኳን ለዘመዶቻችን የምንልክበት ጊዜ ነው። ጥሩ፣ በጣም ጥሩ ነው።
ይህንን ወንዝ ነበር ስንጠጣ የከረምነው። ከዚህ ይህንን ችግር በመረዳት የውሃውን ችግር ውሃ ማለት ምንድን ነው የሚለውን ከግንዛቤ ውስጥ በማስገባት ይህን ድርጅት የምትመራው ወይዘሮ በቀለች ይህንን ከግንዛቤ በማስገባት ለዚህ ህብረተሰብ መርዳት አለብን በሚል ምንድን ነው የመሰረተ ልማት ማዕከል አንደኛው ችግር ምንድን ነው ብለን ስትጠይቀን ውሃ ነው ብለን፣ እሷም ደግሞ ውሃ መሆኑን ስለምታውቅ ይህን ነገር እንዲሰራልና እንዲገነባልን በመጀመሪያ በእሷ ትብብር ተደርጎ ተገነባልን።
እኔ ብቻ ሳልሆን የባቲ ቦራ የቀሎ ህዝብ እኛ ብቻ አይደለንም። አሁን ከዚህ የሚጠጡት ሀሌሉ የሚባል ቀበሌ አለ። ለነሱ አልገባም፣ እኛ ጋር ገብቷል። ከዛ ተነስቶ ወንዝ ነበር የሚወርዱት። ወንዝ ከመሄድ እዚህ መምጣቱ ይቀላቸዋል። ከቀሎ ይመጣሉ፣ ከዚህ ይቀዳሉ። ከገደምሳ ይመጣሉ፣ እዚህ ይቀዳሉ። እኔ ይሄ ነው ብዬ መግለጽ አልችልማ ደስታውን። ይሄ ልብሴ ቢታጠብ በዛን ሰዓት እንደዚህ ቀይ ነጭ አይሆንም። ይሄን አፈር ነበር የሚመስለው። ስለዚህ አሁን ራሴ ሰነፍ ካልሆንኩኝ በስተቀር ምንም እኔ ራሴን ለማጸዳዳት ምንም ችግር የለብኝም። እሷ በመማሯ ብዙ ነገር በማወቋ በማዞሯ ብዙ ቦታ ሄዳ ስላየች እኛ እስቲ ይቺን አካባቢ ልቀይር ራሴን ላሳድግ አላለችም። በቀለች ራሴን አሳድጋለሁ፣ መኪና ገዝቼ ቪላ ሰራለሁ አላለችም። እቺን አገሬን አሳድጋታለሁ። ከዲዲምቱ ነው የጀመረችው። ባቲ ቦራ ነው የገባችው። ከባቲ ቦራ ባቲ ቀሎም ገብታለች።
ልጆቻችን ከዚህ ከተማ ሄደው መኪና አለ፣ ሞተር አለ፣ ባጃጅ አለ፣ ጋሪ አለ። ከዛ ሁሉ ስጋት አልፈን እግዚአብሔር ይመስገን ዛሬ ልጆቻችን ከቤት ወጥተው ቤታቸው ተምረው መግባት እንደገና ምን ይሆናሉ ብለን አናስብም። ጠዋት ይወጣሉ፣ 6 ሰዓት ይገቡልናል። ስጋት የለብንም፣ አደጋ ይመጣባቸዋል አንልም እና የትምህርት ቤት ያንሰዋል እንጂ በጣም ያንሰናል ነው የምለው። ለምን ከዚህ ቢጨመር ቢቻል እንደ እግዚአብሔር ፍቃድ ሆኖ ቢቻል እስከ 8 ክፍል እንኳን ቢከፈትልን በጣም ደስተኛ ነው።
ከዚህ ወጥታ እንደዚህ መስራቷና እንደዚህ አይነት ትምህርት ቤት ደግሞ እኔም እውነት ለመናገር ነው፣ አሁን interview ስላደረግኩት አይደለም የምንደረገ፣ ግን ሌላ ቦታ አቧራው እዚህ መሀል እስከ እንትናችን ድረስ ውስጥ ገብተን አስተምረናል። ውሃ በሌለበት፣ ምንም በሌለበት፣ ወንበር በሌለበት እና ድንጋይ ላይ ተቀምጠው ይሄንን ትምህርት ቤት እንግዲህ እኔም ካሁን ሰዓት ጀምሬ ማለት ነው፣ ከአምና ጀምሬ እርግጥ በጣም እንትን እያልኩት ነው። ይሄንን ካልያዝ ነው በጣም መንከባከብ አለብን። ህብረተሰቡ በጣም መንከባከብ አለበት። ብዙ ነገር ነው።
Wajjin nyaannaa maa huqqatti? Lafa naa kennu.
25 ኮምፒውተሮችን፣ 25 መቀመጫዎች፣ 25 ጠረጴዛዎች አብሮ ሙሉውን set ከባለሙያ ጋር መጥቶ ባለሙያው ጠረጴዛዎቹን እዚሁ ገጣጥሞ ኮምፒውተሮቹን ዘርግቶ networking ም የ ICT modem ኡ በአጠቃላይ ተደርጎ ኢንተርኔትም እንዲገባልን ተደርጎ በዚህ ልክ እንድንጠቀምበት ተደርጓል ማለት ነው። ከዚህም እውነት ለመናገር ልጆቻችን በኢንተርኔት የተለያዩ note ኦችን download አድርገው የ lab እንትኖችን ቪዲዮዎችን download አድርገው በማየት የተሻለ የመማር ማስተማር ሂደት የተሳለጠ እንዲሆን በማድረግ ትልቅ ጥቅም ነበረው። ለተማሪዎቻችን ብቻ ሳይሆን ለመምህራኖቻችን ራሱ ጥሩ note ኦችን ማዘጋጀት፣ compatible የሆነ ከጊዜው ጋር መሄድ የሚችል ቪዲዮዎችን በማዘጋጀት እነዛም በ flash ይዞ ፕላዝማ ላይ በመሰካት ለልጆቹ በዛ ልክ የ lab ላይ ማግኘት ያልተቻለውን ነገር በቪዲዮ ማቅረብ እየተቻለ ጥሩ ድጋፍ ነበር። በዚህ ዓመት እነዛ ልጆች ዩኒቨርሲቲ join አድርገዋል። በወንጂ ታሪክ ሆኖ ያላቀ የማያቅ 600 ቤት ውጤት የመጣበት ዓመት ነው ይህ ዓመት።
እዚህ high school ላይ ስንገባ ኮምፒውተር በመኖሩ እኔ በጣም ደስተኛ ነኝ እና ኮምፒውተሩ በቂ አይደለም። አሁንም ቢሆን አንድ ተማሪ ሶስት አራት ሆነን ነው የምንቀመጠውና ቢያንስ ቢቻል አንድ ተማሪ ሁለት ለሁለት ሆነው ብንጠቀም አንድ ክፍለ ጊዜ ስለሆነ አይደርሰንም ብዙ፣ ያኛው ነክቶ ያኛው እስከሚነካ ድረስ ስለማይዳረስ ኮምፒውተሩ ቢበዛልንና እርዳታችሁ ባይለየን እንላለን።
በጣም ፍላጎቱ አለን computer science ለመማርና አሁን ላሉት ላደረግሽልን ግን በጣም እናመሰግናለን። ድርጅትሽንም በጣም እናመሰግናለን።
አሁን መንግስት 100% ከምሰራ ማለት ነው 30%ቱን እሷ መንግስት contribute አድርጎ እሷ ደግሞ 70% የምትሰራ ውጭ ይቀንስለታል ማለት ነው። የ community ም ችግር address ያደርጋል ማለት ነው።
አዳማ ወረዳ የበጀት እጥረት አለው። አብዛኛውን በጀት በፕሮጀክት ላይ ብዙ እየታየ አይደለም። ግን እሷ በቅንጅት ከኛ ጋር እነዚህ መሰረተ ልማት ላይ፣ በትምህርት ቤት፣ በውሃ ላይ ሰፋፊ ስራዎች እየሰራች ነው ያለችው። ያን እኛ ያልደርስንበትን ቀዳዳ፣ እኛ ደርሰን ያልሸፈነውን ቀዳዳ የህብረተሰብ ጥያቄ ከጊዜ ወደ ጊዜ እየጨመረ ነው ያለው። ስለዚህ ያንን የህዝብ ጥያቄ እሷ ደግሞ ደርሳ ያንን እየፈታችልን ስለሆነ በጣም የሚበረታታ መበረታታት ያለባት ሴት ስለሆነች እሷንም ከልብ እያመሰገን ህብረተሰቡን በጣም እያመሰገናት ነው። እኛም ህብረተሰብን በመቀስቀስ ከዚህ የተሻለ ነገር ወረዳችን ውስጥ እንደምትሰራ ተስፋ ስላለን እኛም ያለነውን ቀዳዳዎችን ለእሷ አቅርበን ከዚህ የበለጠ እንደምሰራልን ተስፋ አለን።
ስራዎችን ሄዳ ሳታይ ወይ ደግሞ ተሰርቷል ብላ አምና የምትተውበት ጊዜ አለ?
እውነቱን ለመናገር አንዱ ልዩ የሚያደርጋት ነገር ቢኖር እሱ ነው። ያላት አቅም ያ ስራው ራሱ በውስጧ የሚፈጥር የሆነ ከሰውኛ ሁሉ የሚያወጣ ኃይል ያለው እስከሚመስል ድረስ አሟት እያለ ሄዳ በጣም አስቸጋሪ የሆነ ሁኔታ ውስጥ ማለት ነው። Even አንዳንዴ ዶማ አካፋ ሁሉ ይዛ እስከ መስራት ነው። ባለፈው የውሃ ስራ ሲሰራ ማህበረሰቡን ለማነሳሳት እነሱ አንዳንዶቹ ሳይረዱ ቀርተው እምቢ ሲሉ እንኳን የራሷ ገብታበት even እኛ እንኳን ለማድረግ የሚያስቸግረንን ገብታበት እየቆፈረች የዛ አይነት ልብ ነው ያላት። ትጋቷ አንዳንዴ ከልክ ሁሉ ያለፈ እስከሚመስል ድረስ ማለት ነው። ሌሊት ከቤተሰቧ ሁሉ ርቃ፣ ከልጆቿ ሁሉ ርቃ 5 ሰዓት የተለመደ ነበር። በተለይ የውሃ ፕሮጀክት ሲሰራ ከሌሊቱ 5 ሰዓት መግባት በቃ የተለመደ ጥሩ ሰዓት ነው። በቃ እሱ በጊዜ ገቡ የሚባል አይነት ሰዓት ነው የነበረው። በትጋት ነው የሚሰራው። በዚህ የምትደነቅና የተለየ አቅም ያላት ሴት ነች። አንድ ነገር ካልጨረሰች፣ ዛሬ ካልጨረሰች የማትመለስ አይነት ማለት ነው። Even እኛ በአስተሳሰብ እንደዛ ላንሆን እንችላለን። Even ከኛ እንኳን አልፎ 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 የመሄድ፣ በዛ ትዕግስት የማጣት ነገር አላት። ነገሮችን ቶሎ የመጨረስ፣ ተግታ የመስራት ነገሯ በጣም የሚገርም ነው ማለት ነው።
በመምህርነት ከማቃትም በላይ አሁን ደግሞ የሰገዳ የቦርድ ሊቀመንበር ነኝ እና ሁልጊዜ እያንዳንዱን እንቅስቃሴዋን፣ እያንዳንዱን የድርጅቱን እድገት አውቃለሁኝ በጥልቀት። እኔ መቼም እውነቴን ነው፣ በጣም ነው እግዚአብሔርን የማመሰግነው። ትልቅ ስራ ነው እየተሰራ ያለው በውሃ፣ በትምህርት፣ በልጆች፣ በሴቶች በየቀኑ እያደገ ነው። በየቀኑ እያደገ ነው። ይሄ ደግሞ ያደገበት ምክንያት ምንድን ነው? ራሷን ሰጥታ በመስራቷ ነው። ብዙ ጊዜ እንደውም እኔ አሁን ውሃ በምታሰራበት ጊዜ እደውላለሁኝ። በቄ የት ነሽ? ያለሁት ዲምቱ ነኝ ትላለች። እቆጣታለሁ። ልጆች ይፈልጉሻል። እነዚህ ልጆች ነገ ይወቅሱሻል። በቃ ገደብ አብጅለት። ምክንያቱም 4 ሰዓት 5 ሰዓት አምሽቶ መስራት በጣም ከባድ ነው ብዬ ብዙ ጊዜ እንደውም እቆጣታለሁና በጣም ትልቅ እድገት ነው። በጣም አድጓል። አንድ እድገት ደግሞ ዝም ብሎ አይመጣም። እሷም staff ኦቿም ሊመሰገኑ ይገባቸዋል።
ሴቶች እንደው ሴት ልጅ ተምራ የት ትደርሳለች ተብሎ እሷ ግን ተምራ ለአካባቢዋ ሕብረተሰብ ነው አገልግሎት እየሰጠች ያለችው እና ሴት መማሯ ከራሷም አልፎ ሀገርን ይጠቅማል የሚሉትን ያዩትን ከእሷ የስራና ህይወት ተሞክሮ።
ይሄ ምንም ጥያቄ የለውም። ሁልጊዜ እኔ የሴቶች advocate ነኝ። ለሴቶች ነው የምቆመው። ምክንያቱም ሴቶች ውስጥ ያለውን potential በደንብ አውቃለሁኝ። ሴት መሪ በሆነችበት ቦታ ሁሉ ውጤታማ ነው የምትሆነው። ሴትን ማስተማር አገርን ማስተማር ነው። ሴት ታማኝ ናት ለልጆቿ፣ ለቤቷ፣ ለቤተሰቧ አልፎም ደግሞ ለ community፣ በሰፊው ስናይ ደግሞ ለአገር። ሴቶችን ማስተማር ፈረንጆች ሲተርቱ ወንድ ልጅህ እስኪያገባ ድረስ ነው ልጅነቱ፣ ሴት ልጅ ግን እስክትሞት ድረስ ነው ልጅነቷ። እና ሴትን ማስተማር ምንም ጥያቄ የሌለው ነው። እንደውም እኔ ብዙ ጊዜ የሀገራችን ችግር ብዙ ሴቶች ባለመማራቸው ነው እላለሁ። ሴቶች በተማሩ ቁጥር ትልቅ ለውጥ ነው የሚያመጡት። ብዙ ደግሞ የተደበቀ ችሎታ ያላቸው ገጠር ውስጥ፣ ከተማ ውስጥ አሉ፣ opportunity ወይም እድሉን ባለማግኘታቸው። ስለዚህ በቄ ደግሞ እንግዲህ በደንብ ትልቅ ምስክር ናት ለእኔ።
በቀለች ደምሴ እንግዲህ በሴቶችና ህጻናት ዙሪያ እየሰሩ ያሉትን ፕሮግራም ደግሞ በቀጣይ ሳምንት በክፍል 2 ዝግጅታችን እንቃኛለን። የዛሬውን በዚሁ አጠናቀናል። ሰላም ሁኑ።